ደመቅመቅ አድርጎት ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ የኖላዊ ድራማ በክፍል 79 ነው። ታዲያ በክፍል 78 እንግዲህ ብዙ ነገሮች ያልጠበቅናቸው ሆነዋለኝ። ብዙዎቻችን ስለ ሀና ስንፈራ ነበር አይደል እንዴ? ነገር ግን ነገሩ ተገላቢጦሽ ሆኖ እውነተኛ ሰው ሁሌም እውነት ነው እና መጨረሻው እንግዲህ እርግብ ልትዋረድ ነው ማለት ነው። አሁን ነው ታዲያ አውርደኝ አታዋርደኝ ማለት። ሰላም እንግዲህ ተናዳ ሀናን በጣም አናዳት ነበረ። ለዚህም የሆነችበት ምክንያት እንግዲህ ሜላት ስትመጣ ነገሩን ስታቅ ሀና ጋ የሆነ ነገር እንዳትፈጠር ስትል አስቀድማ እያሰደበችና እየጎተተች ለማስወጣት ትግዳለች። ድጋሜ እኔ ካልጠረውሽና እኔ ካልፈለግኩሽ ህዝቤ ድርሽ እንዳትይ ስትልም አስጠንቅቃታለች። ታዲያ በዚህ መካከል እርግብም ውስጧ ደስ እያላት ምንድን ነው ሰላም እንደዚህ የምትናገሪያት ልጅቱ ምን አድርጌ ነው የምትላት እያለቻት እየጠየቃቻት ነበር። ሰላምም በእኔና በሀና ጣልቃ ልትገቢ አትችይም ስላታለች። ቆይ ምን ለማድረግ እየሞከርሽ ነው ስትልም አንዴ በጥፊ እንግዲህ አልሳታለች ማለት ነው። ያው እርግብም በውስጧ ደስ እያላት ነው፣ እሰይ እያለች ነው። ቢሆንም ግን ለማስመሰል ብትሞክርም ሰላም ግን በፍጹም እጅ አልሰጠችም ማለት ነው። በቀጣይ እንግዲህ ምናሴም ነቅቶ ሀና አክማዋለች። ድንጋጤ ነው እንጂ በውስጡ ምንም አይነት ነገር የለውም። ስለዚህ አሁን ይነቃል። ግን የሆነው ነገር ምን ሆኖት ነው ብላ ስትጠይቅ ሰላምም ምንም ነገር አልሰማሽም ትላታለች። ሀና ምንድን ነው እያስጨነቅሽ ነው ስትል ምን ነው የሚሉሽን በሰማሽ ነበር ድጋሜ እዚህ ቤት ድርሻ አትይም ነበር ስትላተኝ ትነግራታለች ማለት ነው። ሀናም እንግዲህ ደንጋጣና ስጉ ስለሆነች በተደጋጋሚ ብትጠይቃቸው ማናቸው መልስ አልሰጧትም። ቤቷ ሂዳም እያለቀሰች ነበረ። ድንገት አሲር እያያት መንገድ ላይ ቢጠራትም ሀና ግን እያለቀሰችና በሀሳብ ተውጣ ስለነበር አልሰማችሁም ነበረ። በስተመጨረሻ እቤቷ ከገባች በኋላ ስቅስቅ ብላ እያለቀሰች እያለ በሩንም አልዘጋችውም ነበረ። አሲር ገብቶ ሀና ምን ሆነሽ ነው እያላት ራሱ ሰድበውና አዋርደው ነበር እየመለሰችው ማለት ነው። አሲርም እንግዲህ በዚህ በጣም ተናዶ ምን ሆኗት ነው እያለ ለሰላም ስልክ ይደውልላታል። ሰላምን አሁኑን እፈልግሻለሁ ሲላት ሰላምም አይ የመውጣት እቅድ የለኝም ትለዋለች። አሁን እፈልግሻለሁ ከፈለግሽ በሰፈርሽ እመጣለሁ ሲላት እሺ ብላ ሻይ ቡና አካባቢ ተቀጣጠሩ ማለት ነው። ሀና ለምን ነው የምታስቀይሟት? በእናንተ የተነሳ ከአባቷ ጋር ሰላም አታለች። ስለዚህ ልጅቷን ቆይ ምን አድርጉ ነው የምትላት? እናትሽ መቼም አንዴ ጭራቅ ናት አይደል ይላታል። ግን አንቺና ወንድምሽ መልካም ሰዎች ትመስለኝ ነበር፣ በሀና ከመጣችሁብኝ ግን መላ ቤተሰቡን ነው የማቃጥላችሁ ሲል ያስፈራራታል ማለት ነው። ሰላምም ማን ላይ ነው እየደነፋ ያለኸው? እስኪ ወንድ ነህ፣ እናቴን ደግሞ በክፋን እንዴት ትጠራለህ? ስትለው አዎ ያቺ አረመኔ እናትሽ ናት ገባሽ? አንቺ ግን መልካም ሰው ትመስይ ነበር አይደለም ለሀና ያልሆናችሁ ለማንም እማትሆኑ ከንቱ ፍጥረት ናችሁ ሲል ይዝትባታል ማለት ነው። እንግዲህ ሰላምዬ ተናዳ ወደ ቤት ትመጣለች ማለት ነው። እርግብም ድንብላል ከምትሰራበት ኩሽና ትገባና ሀናና ሰላም ለምንድን ነው የተጣሉ ብላ ትጠይቃታለች። እኔ ምን አውቃለሁ ስትል አንገትሽን በቢላ ነው የምቆርጥልሽ ስትል እያስፈራራች ስለነበረና ምን እንደተባባሉና መነሻቸው ጸባቸውን ትጠይቃለች ማለት ነው። በስተመጨረሻም እንግዲህ ከፍርሃት እውነቱን ብናገር ይሻለኛል ትልና የተጣሉበት መንገዱን ባላቅም ግን ድጋሚ እዚህ ቤት ላይሽ አልፈልግም አለቻት ሰላም ለሀና ስትል እሰይ እቅዴ ተሳካ ማለት ነው ትላለች በውስጧ እርግብም። ከዛ መጨረሻም እንግዲህ ቆይ የት ሄደች ስትላት እያለቀሰች ወጥታ ሄደች። ምን እንደሆነ ግን መንስኤውን አላቅም ትላለች። በስተ መጨረሻም እርግብ እንግዲህ ምናሴ ልጠይቅ ብላ ሲገባና የተፈጠረው ነገር ሰማህ አይደለ? ሀና ግን ቆይ ምን አይነት ጨካኝ ልጅ ናት? እንዴት መርዝ ታበላታለች? ስትል አንቺ ማመንሻት እንዴ ይላታል። እኔማ አላምናት እንደማታደርግ አውቃለሁ ስትል ስለዚህ ዝም ማለት አለብሽ እንጂ ብዙ ማውራት አይጠበቅብሽም ይላታል። በዚህም እንግዲህ ፍጥጥ ብላ ቆይ እኔ የምልህ ሁሉ አታምንም አይደል? እኔ ግን ሀናን በደንብ ነው ማምናት። ቢሆንም ግን ሰላምዬ ግን አመናጭቃና እኔንም በጥፊ ብላኛለች። ድጋሜ እዚህ ቤት ድርሽ እንዳትይ ብላት አባረረቻት ሀናን ስትል ምናሴ ሰላም ምናሴም እንግዲህ እርግብን ያለችውን አልሰማትም። ምክንያቱም እህቱ ሰላም ምክንያታዊ እንደሆነችና ሀናን ደግሞ በፍጹም እንደዛ መናገር እንደማትችል ያስጠነቅቃታለኝ። ከዛም ውጭልኝ ማረፍ እፈልጋለሁ ይላታለኝ። ከዛም እሽ ብላ በቁጣ ትወጣለች። ከዛም እንግዲህ አስቱ ደግሞ ለሀና ደውሉላት ስትል ወይዘሮ ሜላት ለሀና ስትደውልላት በተደጋጋሚ ስልክ አላነሳላት ትላለች። ወይዘሮ ሜላት ወደ መኝታ ክፍሏ ገብታ እናቷን ስታናግራትኝ የትናለች ሀና ለምን አትደውይላትም ብላ ስታስጨንቃትኝ ደውዬላታለሁ በተደጋጋሚ ግን ስልክ አታነሳም ትላታለች። ይሄኔ ውሸትሽን ነው አይደል ሰድበሻት ነው አይደል ብላ አስቱ ታፋጥጣታለች ልጇን። እሙች እማዬ ምንም ነገር አላደረኳትም እያለች ስታስረዳት ካልሽ ግን እኔ ነገ ራሴ ከቤቷ ድረስ ሄጄ አመጣታለሁ ትላታለች። ቃል ካስገባችኋት በኋላ በጠዋቱም ወይዘሮ ሜላትና አቶ መስፍኔ ወደ ሀና ቤት ይሄዳሉ። ሀናም በድንጋጤ ምነው ምን ተፈጠረ ስትል እማዬ እኮ ካላመጣችሁልኝ ብላ ነው እባክሽን ብለው ይቅርታ ጠይቀው ሊያመጧት ይሞክራሉ። ለምን ስልክ አትደውሉም? ብትደውሉልኝ ኑሮ ራሴ መጣ ነበር፣ ለምን ለፋችሁ ስትላችሁ ስልክሽ እኮ ከማታ ጀምሮ እየሰራ አይደለም። ኦ በጣም ይቅርታ ትናንትና ጥሩ ስሜት ስላልነበርኩ የት እንደጣልኩት ራሱ አላስተዋልኩም ነበር ትላለች። በስተመጨረሻም እንግዲህ ምናሴም ነቅቶ ስለነበረ አያቱን ለማየት ወደ አያቱ class ይሄዳል። አያቴ የተፈጠረው ነገር ግን ምን ትያለሽ? በፍጹም እኔ እናትህን አይደለም ሀናም በደንብ ነው የማውቃት። ቆይ ሀና መርዝ የምታበላኝ ይመስላል እንዴ ስለው ኧረ በፍጹም ይላታለኝ። እሺ ካልበል ቁርስን ይሄድ ብላ እኔ አሁን እመጣለሁ ትልና ትመልሰዋለች። ሰላምንና ምናሴን እናያቸዋለን። ቆይ ለምንድን ነው ሀናን ያባረርሻት? ምን አድርጋሽ ነው? ለምን ነው የምትጮሂባት ብሎ ይጠይቃታል። ቆይ ይህንን ነገር ማን ነገረህ? እርግብ ነች አደል ትለዋለች። ማንም ይንገረኝ ማንም ግን መሆን የለበትም ሲላት እኔ እኮ እማዬ ስትመጣ የሆነ ነገር እንዳታረጋት ብዬ ስለፈራው ነው። ደግሞ በፍቅር ውጭ ብላት እሽን እንደማትለኝ ታውቃለህ አደል? እኔ ሀናን በጣም ነው የምወዳት ታውቃለህ ስትለው አዎ ሀናን ጠላሻት ማለት እኔም ጠላዋት ማለት ነው። ስትወጃት ነው እኔም የምወዳት። ይሄ ደግሞ እንዲፈጠር አልፈልግም ሲል እህቱን ያስጠነቅቃታል። አውቃለሁ ወንድሜ ስለዋለች። ከዛም ሀና ሰላምን ከወደ አስቱ ቤት ይዘዋት ይሄዳሉ ማለት ነው። አስቱም እንግዲህ የኔ እንኮይ ብላ ከሳመቻት በኋላ ነገሩን የተፈጠረውን በሙሉ ትነግራታለች። ሀናም እኔና አንቺ እኮ ምግቡን አብረን ነው የበላ ነው። እኔ መርዘሽ ቢሆን ኑሮ እኮ እኔ መታመም ነበር፣ ገብቶሻል አይደል እማማ ትላታለች። አንቺ በፍጹም እንደማትሆኝ አውቃለሁ፣ አስቤውም አላቅም ኪዳነ ምሕረትን ብላ ትምልላታለች። ከዛም ነገሩን ሲያጣሩ እንግዲህ ማን እንዳደረገው ቤተሰቡ አንድ ላይ ተሰባስበው ጥያቄ ሊጠይቋት ነው ሀናን። ሀናም ቆይ የተሰባሰባችሁት እኔን ለመጠየቅ ነው ስትል እናያታለን። አዎ ይህንን ነገር አድርገሽዋል አላደረግሽም ስትል ወይዘሮ ሜላት ትጠይቃታለች። እቲ አድርጌውስ ቢሆን ቆይ አዎ ምልሽ ይመስልሻል ትላታለች። አንቺ እንደማትዋሽ በደንብ አውቃለሁ፣ ግልጽ ነሽ። አድርገሽው ከሆነ አድርጌዋለሁ በይኝ ብላ ስትጠይቃትም አይ እትዬ አንዲትን አሮጊት ለመመረዝ ልቤ ካሰበ እንዴት አንቺን በደረቁ አዎ ልልሽ እችላለሁ፣ እክድሻለሁ ትላታለች። ከዛም ሁላቸውም አፍጥጠው እውነቱ እንድታውቂ ብቻ ነው ሲላት እዚህ ቤት እንዳልመጣ ከፈለጋችሁ ድጋሜ ትድርሽ አልልም፣ ቤት የክፍት ነው፣ ቤቱን ታውቁታላችሁ። እሷ ካደረገችሁ ብላችሁ ካሰባችሁ ግን ፖሊስ አምጡና ማሳሰር ትችላላችሁ ስትል ጥላቸው ለመውጣት ስታስብ ሰላም ብድግ ትልና እውነቱ ወጥቶ እውነቱን መነጋገር አለብን ትላታለች። ሀናም ለመሄድ ስትግደረደር ድንገት እግሯ ይጠልፋትና መድኃኒቱ የወሰደችውን በእግሯ ስር ታገኘዋለች። ከዛም አንድ ጨጓራ በሽታ ያለበት ሰው ይህንን መድኃኒት ከወሰደ እንደሚገለው አታውቁም? ቆይ ጋሼን መድኃኒት ይወስዳሉ እንዴ ስትለው ምንም አይነት መድኃኒት አልጠቀምም ይላል። ከዛም ቤተሰቡ ዙሪያውን ተጨንቀው ሀናን እያዩ እርግብን ሲያዩ እርግብ ሽንቷን ልትለቅ የመሰለች ሴት መስላ ነበር። በጣም እየተንቀጠቀጠች ነበር። አስተዋዩ ምናሴም በግራ አይኑ እርግብን በቀኝ አይኑ ደግሞ ሀናን እያስተዋለ እናየዋለን። ሰላም ሙሉ በሙሉ ሀና እንደማታደርገው ስለምታውቅ እናቷን ብቻ ስለፈረቻት እንጂ ትኩረታቸው ከእርግብ ላይ አድርገውታል። እርግብ ፊቷን ታሻሻለች፣ ጸጉሯን ያልበላት ወገቧን ሁሉ ታክ ነበር።
ታዲያ ግንባሯንም ትይዛለች። ሲያስፈልጋት ጭኗን ሁሉ እያሸሽ እናያታለን። በስተመጨረሻም ሁላቸውም ቆይ ይህን ነገር ማን ሊያደርግ ይችላል ሲሉ እኔ በሰዓቱ ከማማ ጋር ምግብ በልቼ ነበር፣ ግን ኩሽና ላይ ምግብ የሰራሁትን በሩን ዘግቼዋለሁ፣ ወጡንም ዘግቼ ነበር የተውኩት። ታዲያ ግን ንፋስ ነው እንዴ ብዬ ጓ ሲል ሰማው። ሲሄድ ኩሽናው ተከፍቷል። የሰራሁት ስድስትም ደግሞ ገጥሜ የነበረው ክፍቱና ያገኘሁት ምናልባት እኔ በስተት ይሆናል ብዬ ግን ተመልሼ ዘግቼዋለሁ ስትል ነገሩን ለማስረዳት ሞክራለች ሀና። በዚህ ሰዓት ማን ሊሆን ይችላል? ቆይ ሰው አለመኖሩን ተጠቅሞ ነው ይህንን ነገር ሊያደርግ ይቻለው ሲል ምናሴ አንድ ቃላት ይናገራል። ሰላምን ፈገግ እያለች አሁን ግልጽ ነው ነገሩ ትላለች። ከዛም ከፈቀዳችሁልኝ አሁን መሄድ እችላለሁ ስትል ሀና ፈቃዳቸውን ትጠይቃቸዋለች። በስተመጨረሻም እንግዲህ ምናሴ አዎ ሀና መሄድ ትችያለሽ ሲል እናል ሀናም ወታ ትሄዳለች። ታዲያ መድኃኒቱን ወይዘሮ ሜላት ይዛ በእጇ ለነ አቶ መስፍን ትሰጣቸዋለች። እርግብ ሆዬ ራሴን አመመኝ ብላ ተነስታ ትሄዳለች።